መገናኛ ብዙኃን ለሰላም፣ ለአብሮነትና ለሀገር ግንባታ በሚል መርህ ሀገራዊ የምክክር መድረክ በአዲስ አበባ ከተማ ተካሂዷል። የኢትዮጵያ መገናኛ ብዙኃን ባለስልጣን ከፍሬድሪክ ኤበርት ስቲፍተንግ ጋር በትብብር ባዘጋጀው በዚህ መድረክ ላይ መገናኛ ብዙኃን በሀገራዊ ሰላምና በዲሞክራሲ ስርዓት ግንባታ ላይ ያላቸው ሚና በአግባቡ መወጣት እንዲችሉ የሚያስችል ነው ተብሏል። የሰላም ሚኒስቴር ሚኒስትርና የባለስልጣኑ የቦርድ ሰብሳቢ ሙፈሪያት ካሚል ኃላፊነት የሚሰማቸው ለሀገር ግንባታና ለሰላም የሚሰሩ መገናኛ ብዙኃን በተጠናከሩ ቁጥር በሁሉም ዘርፍ የሚኖራቸው ሚና የማይተካ ይሆናል ብለዋል። የመገናኛ ብዙኃን ሀገር የማፍረስም የማዳንም ኃይል አላቸው ያሉት ሚኒስትሯ፣ በተለይም ኢትዮጵያ አሁን ባለችበት የዲሞክራሲ ሽግግር ወቅት ሚናቸው የጎላ በመሆኑ ኃላፊነታቸውን መወጣት እንዳለባቸው ገልጸዋል።
እውነት ላይ ቆሞ ድክመትም ይሁን ጥንካሬ በእውቀት ላይ ተመስርቶ ያንን አብጠርጥሮ አውጥቶ ማሳየት ሲችል በእርግጥም ለሀገር ግንባታ ትልቅ አስተዋጽኦና ሚና ይኖረዋል ማለት ነው። ማንም የማይቆጣጠረው ሙያዊ ስነ ምግባሩ የሚቆጣጠረው ይሆናል ማለት ነው። የመክፈል አቅም የማይቆጣጠረው ይሆናል።
ባለፉት 3 ዓመታት ለዘርፉ የተሰጠው ትኩረት ቀላል የማይባል ቢሆንም የሚፈለገውን ለውጥ ማምጣት ባለመቻሉ አሁንም በርካታ የቤት ስራዎች እንደሚጠበቁና ለዚህ ደግሞ ባለስልጣኑ ኃላፊነቱን በአግባቡ መወጣት በሚያስችል መልኩ ስለመደራጀቱ ገልጸዋል።
እነዚህ የወጡ አዋጆች፣ ሕጎች ኢንዱስትሪው በሁለት እግሩ እንዲቆም በማድረግ በእርግጥም ነፃ ተቋማት ሆነው ሕዝብን ወደ ትክክለኛው አቅጣጫ መርተው ገርተው በተገቢው ዋኝቶ መውጣት የሚችል ህብረተሰብ እንዲኖረን ማድረግ ያስችላል ብለን ነው የምናምነውና በዛ ደረጃ የተፈጠሩ እድሎችን በደንብ exploit ማድረግ ያስፈልጋል። ይሄ ስል በጣም ብዙ ቀሪ የቤት ስራዎች እንዳሉ ከግምት በማስገባት ማለት ነው።
የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ በበኩላቸው መገናኛ ብዙኃን በሕዝብ የተጣለባቸውን ኃላፊነት የሚወጡ፣ ለሰላም፣ ለአብሮነት፣ ለሀገር ግንባታና ለዲሞክራሲ የሚሰሩ፣ የሕዝብን ድምጽ ያላድሎ የሚያሰሙ መሆን አለባቸው ብለዋል።
ለሕግ የበላይነት መንፈስ እና ድምፅ ለሌላቸው የህብረተሰብ ክፍሎች ድምፅ በመሆን በኃላፊነት መንፈስ ስራቸውን እያከናወኑ ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ ስብራቶቻችንን በመጠገን አጠቃላይ ሀገራችን ኢትዮጵያ የጀመረችውን ሪፎርም በተሳካ መልኩ ወደ ቀጣይ ምዕራፍ እንዲሸጋገር የበኩላቸውን አስተዋጽኦ ሚና እንደሚወጡ ተስፋ እናደርጋለን። በተለይ በዚህ ወቅት ሰላማችንን፣ አብሮነታችንን፣ ጥንካሬያችንን በማሳጣት ነፃነታችንን የሚፈታተኑ ሁኔታዎች በጋራ በመመከት ሰላማችንና አብሮነታችንን በማጽናት የጀመርነውን የለውጥ ጉዞ ማስቀጠል የሁላችንም ታሪካዊ ኃላፊነት ነው።
የመገናኛ ብዙኃን ለሰላምና አብሮነት ያላቸው ሚና ምን መምሰል እንዳለበት የሚያትት መነሻ ጽሑፍ በፕሮፌሰር መስፍን አርአያ ቀርቦ ውይይት ተደርጎበታል። የመገናኛ ብዙኃን ከወገንተኝነት ወጥተው በኃላፊነት የሚሰሩ፣ ለሀገርና ለወገን የወገኑ መሆን እንዳለባቸውም በውይይቱ ተሳታፊዎች ተነስቷል።
አንዳንድ ቆንጣጭ የሆኑ፣ የማይገነቡ፣ የሚያፈርሱ፣ ማንንም የማይጠቅሙ፣ ሰሚውን ተናጋሪውን ያደከሙ፣ ሰሚውን የጎዱ ንግግሮች እዛ ላይ መንግስት ቁጥጥር ማድረግ አለ። በሱ ስር ያሉትን ማለት ነው። ሚዲያው ከሃይማኖት መጽዳት አለበት፣ ከብሔረተኝነት መጽዳት አለበት፣ በእውቀት መገንባት አለበት። መንግስት ቁጥጥር ቆንጠጥ ማድረግ አለበት።
የ elite media ነው የፈጠርነው። ወደ ህብረተሰቡ ወርዶ የሚሰራ ሚዲያ መፍጠር አልቻልንም። በሁለት ምክንያቶች፣ አንደኛ economic factor ነው ወይም economic reasons ነው። ሁለተኛው reason ደግሞ political reasons ነው። ምክንያቱም more of politically triggered የሆነ መረጃን ለህብረተሰብ የማድረስ ላይ ስለሚያተኩሩ ማለትና እዛ ላይ መስራትን ይጠይቃል። ስለዚህ ማህበራዊ ኃላፊነትን የሚወጣ የሚዲያ ስራ ዘገባ እንዲኖር ይፈልጋል። ምክንያቱም አገር ሲኖር፣ ዓለም ሲኖር ነው ሁሉ ነገር ማድረግ የሚቻለውና
ብዙዎቹ ሚዲያዎች ወገንተኝነት ይጎላቸዋል። በዚህ ወቅት ለሀገር ሰላም፣ ለሀገር ችግሮችን ማለፍ ወገንተኛ የማይሆን ሚዲያ ምን አይነት ሚዲያ ነው? ብዙዎቹ ለብሔር ለየብሔሩ ጎጠኝነትና ብሔርተኝነት ለየክልሉ ወገንተኛ ሲሆኑ ይታያል።
በምክክር መድረኩ የመገናኛ ብዙኃን የስራ ኃላፊዎች፣ ባለሙያዎች፣ የሃይማኖት አባቶች፣ ምሁራንና ጥሪ የተደረገላቸው እንግዶች ተገኝተዋል።